አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ አየር ኃይል የሰላም አማራጭ የማይገባቸው ኃይሎች የከፈቱትን ጦርነት ለመመከት ዝግጁ ነኝ ማለቱንና ጥምር ጦሩ የማይጸብሪን ከተማ ለመቆጣጠር የሚያደርገው ውጊያ መቀጠሉን ነዋሪዎች ስለመግለጻቸው የተመለከቱ ዜናዎችን ጨምሮ በቡድን በመደራጀት በአንድ የወርቅ ቤት በመግባት ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ መግለጹን የተመለከቱ ዜናዎችን ጨምሮ ሌሎች ትኩስ መረጃዎችን ይዘናል፣ እናስደምጣችኋለን። አብራችሁን ቆዩ። አየር ኃይል የሰላም አማራጭ የማይገባቸው ኃይሎች የከፈቱትን ጦርነት ለመመከት ዝግጁ መሆኑን ገለጸ። ስናብር ስናምር በሚል መሪ ቃል የአንድነት ቀን በኢፌዴሪ አየር ኃይል በተለያዩ ዝግጅቶች ተከብሮ ውሏል። በመርሃ ግብሩ የተገኙት የአየር ኃይል ዋና አዛዥ ሌተናንት ጀኔራል ይልማ መርዳሳ እንደተናገሩት አየር ኃይል የሰላም ቋንቋ የማይገባቸው ኃይሎች የከፈቱብንን ጦርነት ለመመከት ዝግጁ ነው ሲሉ ተናግረዋል። የውስጥ ኃይሎችን ለማገዝ የኢትዮጵያን የአየር ክልል ያለ ፈቃድ ጥሶ ለመግባት የሚሞክሩ የውጭ ጠላቶቻችን እንዳመጣጣቸው ለማስተናገድ አየር ኃይላችን ከመቼውም ጊዜ በላይ በሙሉ ዝግጁነት ላይ ይገኛል ሲሉ አስታውቀዋል። በመድረኩ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን በበኩላቸው ተጽዕኖ ፈጣሪ ሀገር ለመፍጠር ውስጣዊ አንድነታችንን የበለጠ አጠናክረን መቀጠል አለብን ሲሉ ተናግረዋል።
ክቡራትና ክቡራን፣ ህብረት ጥንካሬ ነው። ህብረት ውበት ነው። እንደኛ አይነት ብዝሃነት ያለው ሀገር በልዩነት ውስጥ ያለ አንድነቱን ሲያጠብቅ ውበቱ ጥልቅና የጎላ ነው። አንድነት ለኢትዮጵያውያን ምን እንደሆነ እኛ ብቻ ሳንሆን ዓለም በጥብቅ የሚረዳው የአኩሪ ብሔራዊ ድሎቻችን መሰረት ነው። አንድነት ኢትዮጵያ የቆመችበት አለት ነው።
በዘመናት የገጠሙንን ችግሮች መሻገር የቻልነው በጠንካራ አንድነታችን ነው። ህብረትና አንድነት ለኢትዮጵያውያን ብሔራዊ ኩራታችን ናቸው በማለት የተናገሩት ባለስልጣኑ የአድዋ ድልና የህዳሴው ግድብ ጉልህ ማሳያዎች ናቸው ብለዋል።
ጥበብ አሻራዎቻችን የብርቱ አንድነታችን ምስክሮች ናቸው። በሁሉም ማዕዘናት የሚገኙና ዛሬም ዓለም የሚደነቅባቸውን ሰው ሰራሽና ተፈጥሯዊ ሀብቶችን ከማቆየት ባሻገር የጥቁር ሕዝቦች የነጻነት ተምሳሌት ሆኖ መቆም የተቻለው በኢትዮጵያውያን አንድነት ነው። የዚህ ዘመን የድል ታሪካችን ውጤት የሆነው የህዳሴ ግድባችንም አሁናዊ የሆነው የአንድነታችን ማሳያ ነው። የእያንዳንዱ ዜጋ ምግባር የሆነውና የማህበረሰባችን የጋራ ሀብት የሆነውን ለማጠናከር ለመጪው ዘመን ጠንካራ አገር ለመገንባት፣ ተደማጭ ተጽዕኖ ፈጣሪ አገር ለመገንባት ከምንም በላይ ውስጣዊ አንድነትን ማጠንከር፣ በዛ ላይ መቆም እጅግ ወሳኝ ብልህነትም ነው።
አንድነት የህብረ ብሔራዊ ኃይላችን ነው። የጥንካሬ ምንጭ፣ የአሸናፊነት ሚስጥር ነው። ወደፊት የሚገጥሙንን ችግሮች ለማለፍ ተጽዕኖ ፈጣሪ ሀገር ለመፍጠር ውስጣዊ አንድነታችንን አጠናክረን መቀጠል አለብን ያሉት አቶ ደመቀ አሁን የገጠመንን ችግር አንድ ሆነን እንሻገራለን ብለዋል።
በአሁኑ ሰዓት በተለያየ መልክ አንድነታችንን የሚፈታተኑ ኃይሎችንም እንደቀደመው ሁሉ ከፍተኛ መስዋዕትነት እየከፈለ የቆመው ሰራዊታችን፣ ልዩ ልዩ የጸጥታ ኃይሎቻችን፣ ሁላችሁም በዚህ የአንድነት ቃል ኪዳን ታሪክ እየሰራችሁ ነውና እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ተፈትነን የዘለቅንበት ውርሳችን የሆነውን አንድነት ተላብሰን አገራችንን ለማሻገር ጠንካራ አገር ለመገንባት ከመቼውም ጊዜ በላይ መረባረብ፣ ከመቼውም ጊዜ በላይ አንድ መሆን፣ መደማመጥ፣ መከባበር፣ በእኩልነት ላይ የተመሰረተ አገር መገንባት ይጠይቀናል።
ጥምር ጦሩ ማይጸብሪን ለመቆጣጠር የሚያደርገው ውጊያ መቀጠሉን ነዋሪዎች ገለጹ። በሰሜን ጎንደር ዞን ነሐሴ 27 ቀን 2014 ዓ.ም የተጀመረውና ጥምር ጦሩ ማይጸብሪ ለመግባት የሚያደርገው ውጊያ እንደቀጠለ መሆኑን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። በሌላ በኩል አዳርቃይ፣ ማይልሃም፣ አባማር ጨምሮ ሌሎች ቦታዎች ግን ከህወሓት ቡድን ነጻ መውጣታቸው ተገልጿል።
በሰሜን ጎንደር ዞን ከ27 ጀምሮ ውጊያ ነው ያለው እስካሁን ድረስ። ዛሬም እንደቀጠለ ነው ያለው ውጊያው። አድርቃይ፣ ማይልሃም፣ አባማር ጋሮ፣ ዋሌና፣ ወደ ቡያ እነዚህ አካባቢዎች ነጻ ወጥተዋል ሙሉ በሙሉ። አሁን ውጊያው እየተደረገ ያለው ወደ ማይጸብሪ ለመግባት ቡያ ማዶ ቀይህና ወደ አቀበስ በሚባል ቦታ ላይ ነው ያለ። ውጊያውም 24 ሰዓት ነው የሚካሄደው፣ ሙሉ ሌሊትም ቀንም እረፍት የሌለው ፍልሚያ ነው የሚፋለም ያለ። ያለው አቅጣጫ እንደዚህ ነው ያለ። በላይም ወደ ዲማና ፍየል ውሃም የኛው ኃይል ጥምር ኃይሉ ገብቷል። ወደ ከተማው አልገባም፣ ግን ወደ ቆርጦ ወደ ዲማ ወደ ፍየል ውሃ እንዳይሄድ በላይኛው አቅጣጫም ጥሩ ስትራቴጂ ተይዟል። ጠላት ወደ ለመደው ዋሻ ሾልኮ እንዳይሄድ Almost አሁን እየተከበበ ነው ያለ እያንዳንዱ ቦታዎች ያለው። ከሐምሌ 13፣ I mean ከሐምሌ 16 2013 ዓመተ ምህረት ጀምሮ እስካሁን ድረስ ይዟቸው የነበሩ ቦታዎች አዳርቃይ፣ እንደዚሁም ቀበሌዎች እና አባማር ቀበሌ፣ ዳጋሮ፣ ዋሌና፣ እነ ማይልሃም፣ እነ ቡያ እነዚህ ቦታዎች ጎጦችና ቀበሌዎች ናቸው። ስትራቴጂ ቦታዎች ናቸው የነበሩ። ከፍተኛ ውጊያና ፍልሚያ በማድረግ እነዚህ ቦታዎች ወደኛ ስር ቁጥጥር ሆነዋል። አሁን
በጦርነቱ ህወሓት ብዛት ያለው ኃይል ወደ ጦርነቱ እያስገባ ነው ብለው፣ ይሁን እንጂ በጥምር ጦሩ በሚወሰደው እርምጃ የሚማረኩና የሚሞቱት ቁጥራቸው ብዙ መሆኑንም ነው ነዋሪዎቹ ጨምረው የገለጹት። አሁንም ጥምር ጦሩ ማይጸብሪን ለመቆጣጠር የማጥቃት እርምጃ እየወሰደ መሆኑን ነዋሪዎቹ አክለው ገልጸዋል።
ጠላት ኃይል ብዙ ምርኮኛ አለ፣ ብዙ ሞት አለ፣ ቁስለኛም አለ። በጠላት ላይ ብዙ ኪሳራ ደርሷል። ሂደቱ አሁንም እንደቀጠለ ነው ያለ። በየጊዜው ኃይል ይጨምራል ጠላት። የሚመጣው ኃይልም እየተመለሰ አይደለም፣ በደንብ እየተመታ ነው ያለ እና ያለው ሂደቶች በጣም ደስ ነው የሚል። አሁን ያለው ሂደት ወደ ማይጸብሪ ለመግባት ነው ትልቅ ጉጉትና ፊልሚያውም ውጊያውም ተጠናክሮ ቀጥሎ ያለ።
የህወሓት ቡድን በወረራ ይዟቸው በቆየባቸው ቦታዎች ላይ ሰብአዊ ጥሰቶች እንደፈጸመና በአዲአርቃይ ከተማ ደግሞ ከፍተኛ ውድመት ማድረሱንም ነው ነዋሪዎቹ ጨምረው የተናገሩት።
በጠላት እጅ ተይዞ የቆዩ ቦታዎች ላይ ጠላት በማንነታቸው ላይ በህብረተሰቡ እያደረሰው የቆየ ችግሮች በጣም የሚያሳዝኑ ናቸው። እንዳለ አድርቃይን ከተማ ጨምሮ ገጠሩ አካባቢ ያለው አውድመውታል። ንብረት የሚባል የለም። ህብረተሰቡም ተፈናቅሏል። ታስረው የተወሰዱ አሉ። ድብዛቸው የጠፋ እስካሁን ያልተገኙ፣ አስገድዶ መድፈር ህጻናቶች ገና የ8 አመት የ12 አመት ህጻናቶች ጭምር አስገድዶ መድፈር ተፈጽሟል። አሁን ሲወጡም በእናቶችና በህጻናት ሳይቀር ጭፍጨፋ አድርገዋል። ወደኋላ ሲሸሹ ክፉኛ ተመተው ሲሸሹ የጭፍጨፋ ህጻናትና ሴቶች ሳይቀር ጭፍጨፋ አድርገው ነው የወጡት። ከተማው እንዳለ ምን ከተማ አይመስልም። እውነት ለመናገር ሳር ነው አብቅሎ ያለ፣ ዱር ነው ሆኖ ያለ። በሩ ሁሉ ነቃቅለው ወስደውታል። የሚበዛው ቆርቆሮ ነቃቅለውታል የተወሰነውን። በጭራሽ የአድርቃይ ከተማ ከተማነት የሚመስል ነገር የለውም። አውድመው አበላሽተውት ነው የሄዱ። የገጠሩን በተመሳሳይ ቆርቆሮ እየነቀሉም ለእነሱ የዝናብ መጠለያ ለማድረግ ቆርቆሮ ሁሉ በየበረሃው ወስደውታል። እንዳለ የህብረተሰቡ ንብረት ምትለው ፍራሽ ሳይቀር የተለያዩ ቁሳቁሶች ሁሉ በየበረሃው ነው ወስደው ለእነሱ መጠቀሚያ አድርገውት የቆዩ። እና በጥቅሉ የሰው ህይወት ብዙ የሰው ህይወት መጥፋት የማይገባው የሰው ህይወት ጠፍቷል። የአካል ጉዳት አጋጥሟል። የስነ ልቦናና የሳይኮሎጂ ተጽዕኖም ደርሶበታል ማህበረሰቡ። ይህ ሲባል ምንድን ነው? ህጻናቶቹና እናቶች ያለ ፍላጎታቸው በወራሪው በወንበዴ ቡድን ተገደው እየተደፈሩ፣ ንብረታቸው እየተወሰደባቸው፣ እየተደበደቡ፣ እየታሰሩ ነው የቆዩት። አጠቃላይ የደረሰው በደል ይህን ነው የሚመስለው። አሁን እስከ ነጻ ወጡት ቦታዎች ላይ ያገኘነው ተጨባጭ የሆነ በዓይናችን ያየነውና በአካልም አግኝተን ያነጋገርናቸው ሰዎች ያገኘነው መረጃ ነው የሚመስለው።
በቡድን በመደራጀት በአንድ ወርቅ ቤት በመግባት ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በቡድን ተደራጅተውና የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ በተደረገባቸው ብርቱ ክትትል በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የኢትዮጵያ ፌዴራል ፖሊስ ገልጿል። በኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በዛሬው ዕለት በሰጡት ጋዜጣዊ መግለጫ በቡድኑ ተደራጅተው በተለያየ ጊዜ የፖሊስን የደንብ ልብስ በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መምጣታቸውን ጠቅሰው ይህ ተግባር የጸጥታ ኃይሉን ስም ለማጠልሸትና የጠላትን ዓላማ ለማሳካት ሆን ተብሎ የተፈጸመ መሆኑን ተናግረዋል። ድርጊቱ የተፈጸመው በሞጆ ከተማ ሆኖ ሳለ ረዳት ኮሚሽነር ብርሃኑ አበበ በተለያዩ የማህበራዊ ሚዲያዎች ላይ ድርጊቱ በአዲስ አበባ ከተማ ፒያሳ ወርቅ ቤት እንደተፈጸመ የተገለጸው ስህተት መሆኑንም ገልጸዋል። ፖሊስ ከህዝብ አብራክ የወጣና የህዝብ አገልጋይን በመሆኑ ለደንብ ልብሱና ለዓላማው ልዩ ክብርና ትኩረት ሰጥቶ የሚሰራ መሆኑን የተናገሩት ረዳት ኮሚሽነሩ የማዕረግ የደንብ ልብሱን ለብሶ ማንም ሰው ስሙን ማጠልሸትና ማጉደፍ እንደሌለበትም አጽንኦት ሰጥተው ጠቁመዋል። የወንጀል ቡድኖቹ ከሌሎች ግብረ አበሮች ጋር በመመሳጠር ሞጆ አካባቢ በአንድ ወርቅ ቤት ወርቅ ገዢ መስለው ፖሊስ ያልሆነውን ሰው የፖሊስን የደንብ ልብስ በማልበስ ሽፋን እንዲሰጥ በማድረግ ሌሎቹ ወርቁን ዘርፈው እንዲወጡ መደረጉን ረዳት ኮሚሽነሩ ገልጸዋል። ማንኛውም ሰው ወንጀል ፈጽሞ ከህዝብ እይታ መሰወር ስለማይችል ህብረተሰቡ በሰጠው ጥቆማ ላይ ተመስርቶ ፖሊስ በራሱ ጥበብ ባደረገው ብርቱ ክትትል በዘረፋ ላይ የተሳተፉትን ተጠርጣሪዎችን በሙሉ በቁጥጥር ስር አውሎ ምርመራ እያካሄደባቸው እንደሚገኝ ረዳት ኮሚሽነሩ አብራርተዋል። የኢትዮጵያ ፌዴራል ፖሊስ የወርቅ ቤት ዘራፊዎችን በቁጥጥር ስር ለመዋል በማህበራዊ ሚዲያው ባሰራጨው መረጃ የህብረተሰቡን ትብብር መጠየቁ የሚታወስ ነው። ህብረተሰቡም ለፖሊስ በሰጠው ፈጣን ምላሽ የዘረፋ ቡድኑ አባላት በሙሉ በቁጥጥር ስር በመዋላቸው የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና እንደሚያቀርብ ኃላፊው ጨምረው ገልጸዋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታም።